ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ቆንጆ የሆነ ዶናት ይዤላችሁ መጥቻለሁ። እንደምታዩት ጥምዝ ዶናት ነው ውድ ቤተሰቦች። እዚህ ጋር አንድ እንቁላል አለኝ። አንድ እንቁላሌን ጨምሬያለሁ። ከዛም ትንሽ ጨው ነው ያደረግኩት እኔ። እናንተ ቫኒላ መጠቀም ትችላላችሁ። ሽታውን እንዳጠፋልን ነው። ጨውም ሽታ ያጠፋል ማለት ነው ውድ ቤተሰቦች። ይህም በደንብ አድርገን ተቀላቀልን በኋላ ስኳር እንጨምራለን። 6 ማንኪያ ስኳር በሾርባ ማንኪያ ነው የተጠቀምኩት ውድ ቤተሰቦች። እንደምታዩት በደንብ መትቸዋለሁ። አንድ ብርጭቆ ወተት። እንግዲህ ስኳራችን እስከሚሟሟ ድረስ በደንብ አድርገን እንመታዋለን። እዚህ ጋር 2 የሾርባ ማንኪያ የወይራ ዘይት ነው የተጠቀምኩት። ውድ ቤተሰቦች ቅቤ መጠቀም ትችላላችሁ፣ ጨው የሌለውን ቅቤ ማለት ነው። እዚህ ጋር አንድ ማንኪያ በሻይ ማንኪያ ካሜራ ጨምሬያለሁ። እዚህ እንደምታዩት ዱቄት ነው ያለኝ። 3 ብርጭቆ ዱቄት ነው የተጠቀምኩት። እዚህ ጋር አንድ የሾርባ ማንኪያ baking powder ተጠቅሜያለሁ። እንግዲህ ይህንን በደንብ አድርገን እናሸዋለን ማለት ነው። ውድ ተከታታዮቼ ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው ትብብራችሁ አይለየኝ። እንግዲህ እጃችንን ታጥበን በደንብ አድርገን እናቦካለን በእጃችን ማለት ነው። እንግዲህ በደንብ አድርጌ አብኩቸዋለሁ። እንደምታዩት ወፍራም ነው። እንዲጠቀለለን ወፍራም አድርገን ነው ማብኳት ያለብን። ቀጭን ከሆነ ላይስተካከልልን ስለሚችል ማለት ነው። እንደዚህ ወፍራም አድርገን ነው ማብኳት ያለብን ውድ ተመልካቾች። እንደምታዩት ወፍራም ነው። እንግዲህ ይሄ ኩፍ እስከሚል ድረስ እንጠብቃለን ውድ ቤተሰቦች። ይሄ ኩፍ ብሎልናል። ስለዚህ እንደዚህ በእጃችን እየቀነስን እንደዚህ እያደረግን እንትን እንላለን ማለት ነው። በረጅሙ እያደረግን እንሰራዋለን፣ እናድበለብለዋለን። ልክ እንደ ማድበልበል ያው በረጅሙ እንሰራለን ማለት ነው ውድ ቤተሰቦች። ቀላል ነው። ጣውላችን ላይ አድርገን በጣምም እንዳይወፍርብን በጣምም ቀጭን እንዳይሆን መካከለኛ ላይ እናደርግና እንሰራዋለን ማለት ነው። እንግዲህ እንደምታዩት በደንብ እንትን እያለልኝ ነው፣ እየረዘመልኝ ነው ማለት ነው። አንዴ ኩፍ ካለ በኋላ ነው እንደዚህ የምንሰራው ውድ ቤተሰቦች። አንዴ ኩፍ ካለ በኋላ እንደዚህ ከሰራ ነው በኋላ መልሰን ትንሽ ብድግ እስከሚልልን ድረስ መጠበቅ አለብን። እንግዲህ እንደዛ አድርገን እኩል እናጥፈውና እንጠመዝዘዋለን ማለት ነው። በቀላሉ በጣም ቀላል አሰራር ነው። እንደዚህ ከጠቀለልን በኋላ መጨረሻ ላይ እንደ መቋጠር አድርገን እንደዛ አድርገን ወደ ውስጥ አስገብተን እንቋጥረውና አንድ ላይ ጥብቅ እናደርገዋለን። ስንጠብሰው እንዳይፈታብን ውድ ቤተሰቦቼ። ስለዚህ አሁንም በተመሳሳይ እንደዛ አሸት አሸት ስናደርገው እየረዘመልን ይሄዳል። ጣውላችንን ትንሽ ዘይት መቀባት እንዳንረሳ ውድ ቤተሰቦች። እንደዚህ ያደረግን በእጃችን አሸት አሸት ስናደርገው በራሱ እየረዘመ ነው የሚሄደው። ውድ ቤተሰቦቼ በጣም ቀላል አሰራር ነው። ከሻይ ጋር ከቡና ጋር ለመክሰስም ለተለያየ ጊዜ ይሆንናል። በተመሳሳይ እኩል እናጥፈውና እንጠመዝዘዋለን ማለት ነው። አንዱን ወደዛ አንዱን ወደዚህ እያመጣን መጠምዘዝ ነው። በጣም ቀላል ነው። መጨረሻ ላይ መቋጠር እንዳንረሳ እንዳይፈታብን። ይኸው ከቋጠርን በኋላ ወደ ውስጥ ጠበቅ ስናደርገው እዛው ጫፉ እንዳይለይ ይሆናል ማለት ነው። እንግዲህ እንደምታዩት ሁሉንም እንደዛ አድርጌ በተመሳሳይ ሰርቼዋለሁ። ትንሽ እጠብቀዋለሁ። እንግዲህ ከትንሽ ደቂቃ በኋላ እዚህ ጋር እንደምታዩት ዘይት አግሌ ያለው ዘይት የግሎልኛል። እዛ ጋለው ዘይት ውስጥ መጥበሻችን የሚችለውን ያክል እያደረግን መጥበስ ነው። እንግዲህ 5 ይዞልኛል። የኔ መጥበሻ ትንሽ ከፍ ያለ ነው። እሳታችንን ቀነስ ማድረግ አለብን። እሳቱ በጣም high ከሆነ ቶሎ ያቃጥልብናል። ውስጡ ሳይበስል እንዳይቃጠልብን እሳታችንን በትንሹ ቀነስ በማድረግ ቀስ አድርገን እንዲጠበስ ውስጡም እንዲበስልልን መጥበስ አለብን። ውድ ተመልካቾቼ እንግዲህ እንደምታዩት ቆንጆ ሆኖ እየተጠበሰ ነው። ምክንያቱም እሳቱ በጣም በጋል ሲግል ውስጡ ሳይበስል ከላይ ያለውን ነው ቶሎ ብሎ ጥቁር የሚያደርግብን። ለዛ እሳታችንን መቀነሳችንን እንዳንረሳ። እንግዲህ እንደምታዩት ቆንጆ ሆኖ እየተጠበሰ ነው። ጫፍና ጫፉም ስለተቋጠረ አልተፈታም። ቀስ አድርገን እንዳንቃጠል በማንኪያ አድርገን ማገላበጣችንን እንዳንረሳ ውድ ቤተሰቦች። በአንድ በኩል ብቻ በስሎ በአንድ በኩል ሳይበስል እንዳይቀር ገልበጥ ገልበጥ እያደረግን ማየት አለብን። ስለዚህ እንደምታዩት እንደዚህ ቆንጆ ሆኖ እየበሰለ ነው። እያያችሁት ነው እንግዲህ በጣም ቆንጆ አበሳሰል ነው የበሰለልኝ ውድ ቤተሰቦቼ። እንግዲህ በማር መጠቀም እንችላለን፣ ኑቴላ አድርገን መጠቀም እንችላለን። እንዲሁም ደግሞ በተፈጨ ስኳር ነስንሰን መጠቀም እንችላለን። ይህንን የማንፈልግ ሰዎች ደግሞ እንዲሁም መጠቀም እንችላለን እና በፈለግነው ነገር በምንወደው ነገር አድርገን መጠቀም እንችላለን። እኔ ስኳር ብዙ አላበዛውም። ለአንድ ብርጭቆ 2 ማንኪያ ስኳር ነው ያደረግኩትና ስኳር ተላይ ብንነሰንስበትም ማርም ብናደርግበት በጣም ስኳር አይሆንብንም። ቆንጆ የሆነ ጣዕም ነው የሚሰጠን። በተመሳሳይ እንግዲህ ቀሪውንም እንደዛው አድርጌ እጠብሳለሁ። እንደምታዩት ቆንጆ ሆኖ ይህም እየበሰለልኝ ነው። ውድ ተከታታዮቼ like እና subscribe ማድረጋችሁን አትርሱ። ውድ like እና share አድርጉ። እንግዲህ ይህንን የመሰለ ቆንጆ ዶናት ሰርቻለሁ ውድ ተመልካቾቼ። እንዳልኳችሁ በተለያየ በስኳርም በተለያየ ነገር በማርም በኑቴላም አድርገን መጠቀም እንችላለን ብያችኋለሁ። እንደ ውዴታችን ነው። እንግዲህ ይሄን ይመስላል። መልኩም በጣም ነው የሚያምረው፣ ጣሙም በጣም ቆንጆ ነው። በሻይም በተለያየ ነገር መጠቀም እንችላለን፣ በቡናም። እንግዲህ ወዳችሁና ፈቅዳችሁ ስለተከታተላችሁ ከልብ አድርጌ ነው ማመሰግነው ውድ ቤተሰቦቼ። በተመሳሳይ ስራ እስከምንገናኝ በያላችሁበት